ሰላም ቤተሰብ፣ ዛሬ ተመልሼ መጥቻለሁ። ተመልሼ ስመጣ ሐረግ ድራማን ክፍል 34ን ይዤላችሁ መጥቻለሁ። በጉጉት ስንጠብቀው የነበረው የኢፉዬና የናታን ጉዳይ እምን ደረሰ የሚለውን የምነግራችሁ ይሆናል ማለት ነው። እንግዲህ ክፍል 33 እምን ላይ ነበር እያቆመው ካላችሁኝ፣ ኢፉዬ እንግዲህ ያፍታም ቤት የታሰረችውን ፈታ፣ ነገር ግን እንዳልወጣችና የአባቷን ገዳይ እንዳገኘች እዛው ውስጥ እንደሆነች ነበር ያለቀው። ዛሬ ደግሞ ኢፉዬ ወጣች፣ ናታን ተደሰተ የሚለውን የምናይ ይሆናል። እስከ መጨረሻው ተከታተሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። እንግዲህ ዛሬ ኢፉዬ ወጣችሁ የሚለውን እናያለን ማለት ነው። ኢፉዬ እዛው ቤት እንደሆነች እንግዲህ ያፍታን እዛው ነበረ ማለት ነው። አልወጣችም ነበረ፣ መውጫ አታዘው ውስጥ እንደነበረች ያፍታን እንግዲህ ወደ ገኒ ይሄዳል ማለት ነው። እነ ገኒ ቤት ይሄድና ናታንን እያቆላመጠ ሲጠራ ገንዬ ልታቀው አልቻለችም። እና ምንድን ነው ስትለው አይ ናታን ማለቴ ነው አለ ይላታል። እንትና ኤፍራታ ደውላልሽ ነበር እንዴ ይላታል። ማለት ምንድን ነው ይሄን ሰሞን ምንድን ነው የኤፍራታ ደዋይ ጠያቂ በዛሳ ትለዋለች። አልደወለችም ትለዋለች። ናታን አለ ይላታል ማለት ነው። አይ የለም ትለዋለች ማለት ነው። ከዛ ባለቤቱ ግን አለች መኝታ class ተኝታለች ትለዋለች ማለት ነው ገኒ። ከዛ ወደ ፎቅ ይወጣና ቤዛ ጋር ይገባል። እሷም ተኝታ ያገኛታል ማለት ነው። በደንብ መተኛቷን አረጋግጦ መጠጫዋ ኮብ ላይ መድኃኒት ያደርግባታል ማለት ነው። ከዛም ቀስቅሷት ድንገት ብንን ብላ ታየዋለች እሱን ማለት ነው። በጣም ትደነግጣለች። ምን አመጣህ ደግሞ አንተ ዝም እንድትሰራ መጣህ? እባክህ ህይወት ልኖርበት ትላለች ቤዛ ማለት ነው። ከዛ ያቺ ሉሊት ከፍታ ትገባለች ማለት ነው። ምንድን ነው እናንተ ያላችሁ ነገር? እናንተ ሰዎች ምንድን ነው የሆነ ድብቅ የምትሰሩት ነገር አላችሁ ትላቸዋለች ማለት ነው። ከዛም ያፍታ አይ ምንም አይደለም ስላመማት ልጠይቃት መጥቼ ነው ይላታል ማለት ነው። አዎ ሊጠይቅ መጥቶ ነው ትላለች ቤዛ ማለት ነው። በቃ ልውጣ ይልና ትቷቸው ይወጣል ማለት ነው ሉሊትንና ቤዛን። ይህንን ምስጢርሽን ለናታን ከምናገር ያንን ወረቀቴን አንጪ ትላታለች ማለት ነው። ምንም ችግር የለም ተናገሪ፣ ምንም የምታመጪው ጉዳይ የለሽም። እኔ ያንን ወረቀት እስከፈረምኩልሽ ድረስ ሄጄ ቃላቱን ታልሰጠሁኝ ማንም ከማንም እንደማታገኝ አውቃለሁ ትላታለች ማለት ነው። ከዛም ኢፉዬ እዛው ታገተችበት ቤት ሆና እያሰበች ነበረ። በአን ጊዜ አባቷ በሞተ ሰዓት ባዘን ላይ በነበረችበት ሰዓት ያፍታን ያደረጋትን ሁላ እያስታወሰች ነበርና ይህኔ እኮ ናታንንም አግተውት ይሆናል እያለች እያሰበች ነበር እዛው ቤት ማለት ነው። ከዛ የፍታም ትቷቸው እንደሄደ ወደ ቤቱ ሲሄድ ቤቱ ይሄድና እዛ ሶፋ ላይ ቁጭልና እንትኖቹ ጋር አጋቾቹ ጋር ይደውላል ማለት ነው። እቤትም ሄድኩኝ አላገኘኋትም፣ የትም ደወልኩ የትም አደረግኩ አልመጣችም ነው የሚሉት፣ ወዴት ትሄዳለች ብሎ ለእነሱ እየነገራቸው ነበር ማለት ነው። እዛው ቁጭ ብሎ እያሰበ እያለ ኤፍራታ ድምጿን ታሰማለች ማለት ነው። የሚገርመው ነገር እዚህ ጋር ነው። ከዛውም ከቤት ሳትወጣ ማለት ነው። ከዛ ሶፋው ስር አፏን መልሳ በሽትርቶ እንደዛው እንደታሰረች ያገኛታል ማለት ነው። እርቦኛል እባክህ ራብን አታውቅም፣ እርቦኛል፣ ትንሽ ውሃና እህል ስጠኝ እያለች ትለምነዋለች ማለት ነው። እሱም አዎ ይኸውልሽ ራብ እንደዚህ ነው የሚያደርገው፣ እንደዚህ ነው፣ እኔም እርቦኝ ጭቃ ጠፍጥፈው አብልተው ነበር እያለ ብዙ ነገር ያወራታል ማለት ነው። ብዙ ካወራት በኋላ ሶፋ ላይ ታቅፎ ቁጭ ያደርጋትና ምግብ ያመጣላታል። ትንሽ እንዳበላት ይበቃሻል፣ ይሄን ያህል ውሃም ጠጣሽ ምግብ በላሽ አይደለ ይላትና ትቷት ይሄዳል ማለት ነው። ከዛ እሷም እባክህ ፈጣሪ ሆይ የተሳሳተ ነገር እንዳላደርግ አንተ እርዳኝ ትላለች። ይህንንም ሰው ልቦና እንዲሰጥልኝ እያለች ስትለምን ነበር። ከዛም ቤዛ ያ የጠጣችው መድኃኒት ያፍታ ያረገባት መድኃኒት በጠና ታማ እያቃሰተች ይዘው እየጮኸች በጣም ታማ ናታን ይደርሳል ማለት ነው። ከዛ ናታንም ምን ሆንሽ ነው? ምንድን ነው ምንድን ነው ሲላት ባካችሁ ሐኪም ቤት ውሰዱኝ፣ ባካችሁ ሐኪም ቤት ውሰዱኝ እያለች ከዛ ሉሊትን ትመጣለች። ምንድን ነው ምንድን ነው አሟት ነው ምናምን እያሾፋችሁ መሆን አለበት ምናምን ትላለቻችሁ። ሉሊት እንግዲህ ማላገጥ ትወዳለች። ከዛም ይዘዋት ወደ ሐኪም ቤት ይሄዳሉ ማለት ነው። ሉሊት ቀረት ብላ ብዙ ነገር እያወራች ነበረ ማለት ነው። ከዛ ልክ ከተላችሁ ትልና ትሄዳለች። ከዛም ላፍታ ትደውልና ቤዛ እኮ መድኃኒት ጠጥታ ልጇ ወረደባት፣ ትንሽ ቆይታችሁ ቢሆን እሷም ትሞት ነበር አሉ። የሚያሳዝነው ነገር ልጁም የናታንም አልነበረም፣ ልጁ የሀፍት ነበር ትለዋለች ማለት ነው። ከዛ ይዘጋባትና ይወጣል ማለት ነው። ስልኩን ዘግቶ ተመልሶ መጥቶ ኢፍራታ ተኛችበት ሶፋ ላይ መጥቶ ስለ እናቱ ስላሳለፈችው ሕይወት እያወራ ነበረ ማለት ነው። እሷ የምትሰማው መስሎት ማለት ነው። ከዛ ዞር ብሎ ተኝተሻል አንቺ ተኝ ይላታል ማለት ነው። ከእሷ ጋር ብዙ ካወራ በኋላ እሷ ግን ተኝታለች፣ አትሰማውም ማለት ነው። ናታንም እነ ቤዛም እንግዲህ ከሆስፒታል ተመልሰው ተኝታ ጽዮን እየደባበሰቻት የልጇን እኔ እኮ ልጄ እዚህ ቤት ቦርቆ ከእንቅልፌ ጮሆ እንደሚያስነሳኝ ምኞት ነበረኝ እያለች ብዙ ነገር ታስባለች ማለት ነው። ናታንም እየተንጎራደደ ነበረ። ቤዛ እንግዲህ ልጇን በማጣቷ በጣም አዝናለች ማለት ነው። እዛም ግን ይሄ ወደ ቤዛ ተኛችበት ወደ ሶፋው ጋር ትሄድና የሚጠጣ ይዛላት ሄዳ አይዞሽ ቤዝዬ እንግዲህ ምምኪን ናታን ይሆናል መድኃኒት፣ አንቺ መድኃኒት ተጠቅመሻል እንዴት ትላታለች። አይ እኔ እኮ የምከታተለውም ዶክተር መድኃኒት ከኛ ውጭ ከሰጠንሽ መድኃኒት ውጭ እንዳትጠቀሚ ስላለኝ ምንም ነገርም አልጠቀምም ትላለች ማለት ነው። አይ ምኪን ናታን ይሆናል የሰጠሽ መድኃኒት ትላታለች ማለት ነው። እንዴት ናቱማ በዚህ ሊጎዳኝ አይችልም አያደርገውም እያለች በፊት የማይግባቡበትን ነገር ሁላ እያስታወሰች ነበር ቤዛ ማለት ነው። ገኒና ቤዛም እንግዲህ ስለ ናቲ ስለተገናኙበት አሁን ላይ ስላሉበት እያወሩ እያሉ ጽዮን መጥታ ታዳመጣቸዋለች ማለት ነው። ብዙ ነገር ካዳመጠች በኋላ ጽዮን ወደ ውጭ ትወጣለች ማለት ነው። ወደ ውጭ ትወጣና እዚያው ሰፈራቸው ቁጭ ብላ እያለቀሰች ናቲን ድሮ ቤዛን እንደ ኢፍራታን ጠልቶ ቤዛን እንዲወድ ያደረገችበትን ብዙ ነገር ያደረገችውን ተጸጽታ እያለቀሰች ነበር ማለት ነው። ለምን እንደዚህ አደረግኩኝ እኔ ለሱ እህት አይደለሁም አረመኔን እያለች ራሷን እየወቀሰች ነበር ማለት ነው። ከዛ አንድ ሰው ይመጣና ምንድን ነው ያኔ የእሱ ጠፍቶ ጓደኛ ነው ማለት ነው። ሰው ጠፍቶት እንድታሳየው ቤት እንድታሳየው ነበርና አይ ምን ሆንሽ ነው እያለቀስሽ ነው እንደ ይላታል ማለት ነው። አይ ምንም አይደለሁም ምንም አልሆንኩም እያለች ለሱ ልነግረውም አልቻለች ማለት ነው። እሱም ንገሪኝ እያለ ነበረ፣ ነገር ግን ልነግረው አልቻለች ማለት ነው። ጽዮን ትተው ትሄዳለች ማለት ነው። አይ እንዲች ልጅ አንድ ነገርስ ብታረግ ብሎ ይከተላታል ማለት ነው። አይ ፍለጋህን ቀጥል እንጂ ምን ትከተለኛለህ ትላለች። አይ እኔም እየፈለግኩ ነው አንቺም እየሄድሽ ነው ልሄድ አብሬ ይላታል ማለት ነው። አይ አንድ ነገር እንዳታደርጊ ብዬ ነው ስላት፣ አረ እኔ አላደርግም በጭራሽ በራሴ ላይማ የሆነ ነገር አላደርግም ትላለች ማለት ነው። ከዛ ያፍታና ናታን መኪና ውስጥ ሆነው ብዙ ነገር ያወራዋል። ስለ እናቱ ስላሳለፈችው የህይወት አባቱ እንዴት እንዳረጋት አስረግዞ እንደቷት ምናምን እያወራው ናታን ብዙ ሀሳብ ውስጥ ነበር ማለት ነው። እና አዝናሃል እንዴ ልጅህን በማጣት ሀዘን እንግዲህ አብሽራ ይዞህ እያለውም እንግዲህ ልጅህን ካጣህ ቤዛን አትፈልጋትም ማለት ነው፣ ልትፈታት ነው ይላል ማለት ነው ያፍታን። አይ በጭራሽ አልፈታትም ይለዋል ናታን ማለት ነው። ከዛ ስልክ አንስቶ ይወጣል። ከዛ ከመኪናው ውስጥ ማለት ነው። ሲሄድ ጽዮን ትደውልለታለች ማለት ነው። ጽዮን የት ነህ ትለዋለች። ያ የውጭ ነኝ ይላታል ማለት ነው። እንግዲህ ዛሬ ላልመጣም እችላለሁኝና እንዳታስብ ትለዋለች። አንተ ወዴት እየሄድክ ነው እያለችው፣ አይ ቤዛ ሰው ስለሚያስፈልጋት አሁን ላይ ወደ ቤት እየገባሁ ነው፣ ናይ አብረን እንግባ ይላትና ይገናኛሉ ማለት ነው። ከዛ ሲገናኙ ሲደወል የያፍታ ስልክ ነው ማለት ነው እጁ ላይ ያለው። አይ ያፍታ ስልኩ ተደወለ ልስጠው ይላታል ማለት ነው። በጣም ትደነግጣለች እሷ ማለት ነው። እንዴት ያፍታ እንዴት ነው የእኛን ቤት እሱ ነው የገዛው ማለት ነው ትለዋለች ማለት ነው። አዎ አያውቅም፣ ግን የእኛ ቤት መሆኑን አያውቅም፣ እሱ ነው የገዛው ትላለች። እንዴት ነው አያውቅም የምትለው አንተ ትለዋለች ማለት ነው ጽዮን። ቢያቅማ እኔን ደስታዬ ደስታህ ነው ና ላሳይህ ብሎ አይወስደኝም ነበረ፣ የእኛ ቤት መሆኑን ቢያቅ በጭራሽ አያቅም ይላታል ማለት ነው። ከዛ ናታንና ጽዮን ወደ ያፍታን ቤት እየሄዱ እያሉ እሱ ቤት ኤፍራታ ጋር ቁጭ እንዳለ ስልኩን ያጠዋል ማለት ነው። መኪና ውስጥ ቁጭ እንዳለ ስልኩን ያጠዋል። እንዴ እያልወጣሁም እንዴ ስልኬን እያለ ብዙ ይፈለገ ፈለገ። ከዛ ወደ ቤት ገባ። ኤፍራታ ጋር ቁጭ እንዳለ ሌላ ስልክ ያመጣና እንትኖቹ ጋር ይደውላል ማለት ነው። አይ ስልኬን የት እንደጣልኩት አላቅም፣ ተጠንቀቁ ግን የትም እንዳትደውሉ፣ ያቺ ሉሊት ተደወለች ተበላን ምናምን ይላል ማለት ነው። እነሱም ስልኩን ደውለው ሲያጣሩ እንደተዘጋ ይነግሩታል። መልሰው ይደውሉለታል ማለት ነው። በሌላ ስልክ ነበር እየደወለላቸው ማለት ነው። ከዛ ቁጭ ብሎ ብዙ ነገር እያወራ ነበረ። እነሱ መልሰው ይደውሉና ስልክህ ዝግ ነው፣ ነገር ግን ናታንና ጽዮን በር ላይ ናቸው ሲለው በጣም ይደነግጣል። ወደው ጀለስ ይደረጋል ማለት ነው። ጀለስ ሲደረግ በጣም እንደደነገጠ ቪዲዮ ያልቃል ማለት ነው። የሚያሳዝነው እዚህ ጋር ምን መሰላችሁ ቤተሰብ፣ ኢፍራታና እንግዲህ ናታን ስቃያቸው በምን መቼ እንደሚያበቃ፣ የእነሱ ስቃይ መቼ እንደ የሚያበቃ በጣም ያሳዝናል ማለት ነው። ከሚገርመው በላይ ማለት ነው። በጣም ነው የሚያሳዝነው። ይህን ያክል ኢፍራታ ላይ እና ናታን ላይ ጫና የበዛበት ምንድን ነው? ይሄ ሰውዬ ስለምንድን ነው ዙሪያቸውን ናታንም ለማጥቃት ኢፍራታንም ለማጥቃት የሚዞረውስ ምንድን ነው የሚለው በጣም ጥያቄ ይፈጥራል ማለት ነው። ቤተሰብ ለምን እንደሆነ አላቅም። ይሄ ሰውዬ በጣም ነው የሚዞራቸው ማለት ነው። ቤዛንም ስለሚወዳት መሰለኝ፣ ቤዛንም ስለሚያፈቅራት ናታን አሁን ባላድርጋ ስለያዘችበት ነው አብዛኛው የሚመስለው ማለት ነው። ነገር ግን ናታንም ቤዛን አይፈልግም፣ ኢፍራታን እንደሚፈልጋት ነው የሚያሳየው እዚህ ጋር ማለት ነው። አሁን እንግዲህ ቀጣይ ኢፉዬ የምትወጣበት ነገር በጣም ያሳዝናል። እኛ የጠበቅነው እንግዲህ ኢፍራታ ወጥታ ወይንም ከዛ ቤት አምልጣ ነበር የጠበቅነው ማለት ነው። ታመልጣለች ብለን ባለሙሉ ተስፋ ነበረን። ነገር ግን ያው ቤቱም ስለተዘጋባት ስለተቆለፈባትም ልታመልጥ አልቻለችም። ደስ የሚለው ነገር የአባቷን ገዳይ ማን እንደሆነ አውቃለች ማለት ነው። ማንም እንዳገታት ያው ብትሸፈንም ብትታሰርም ያወቀች ነው የሚመስለው ማለት ነው። ቤተሰብ አውቃለች ማለት ነው። እስኪ እንግዲህ ቀጣይ ክፍል 35ን እንግዲህ እፉዬ የምትወጣበትን መንገድ እንጠብቃለን ማለት ነው። እስከዛው በጉጉት እንግዲህ እንጠብቃለን ማለት ነው። በጣም በጣም ደግሞ የሚያሳዝነው ቤዛ ናታንን እይዛለሁ ያለችበት አጋጣሚ እንግዲህ በልጇ ነበር ናታንን የኔ አደርጋለሁ ያለችው። በሚያሳዝን ሁኔታ በዚሁ በአረመኔው ይፍታ ምክንያት ልጇን አጥታለች። እንግዲህ እሱ ግን የእሱ ልጅ መሆኑን አላወቀም ማለት ነው። ሉሊት ስነግረው በቁጭት ነበር ስልክ እየዘጋባት ማለት ነው። የእሱ ልጅ መሆኑን የሚያሳዝነው የእሱ ልጅ ነው በራሱ እጅ ያጠፋው ማለት ነው። ያፍታን እንግዲህ በሰዎች ላይ ሴራ መስራት ይኸው ነው። ቤዛ ከሱ አርግዛ ነገር ግን የናቴ ነው ብለው ነበረ እንዲያገባት እየተደረገው ማለት ነው። አሁን በሚያሳዝን ሁኔታ ናታንን የጎዳሁ መስሎት የገዛ ልጁን አጣ ማለት ነው። ያፍታ ያው ይወዳታል። ይህን ሁላ የሚያደርገው እንግዲህ ያው ለፍቅር ነው ማለት ነው። ቀጣይ እንግዲህ ኤፍራታና ናታን የሚደሰቱበት ቪዲዮ ነው ብለን በተስፋ እንጠብቃለን ማለት ነው። ቤተሰብ እስከዛው ድረስ ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ። የዛሬው ቪዲዮ እንግዲህ የነ ኤፍራታ ነገር ይህን ይመስላል። السلام عليكم ورحمة الله وبركاته። ሰላም ለሀገራችን፣ ሰላም ለሕዝባችን። Bye bye።